ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያርግላችሁ እያልን ዛሬም በሌላ ርዕሰ ቪዲዮ ተመልሰን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ ዛሬ ይዘንላችሁ የመጣነው ተወዳጆቹ ጥንዶች አርቲስቶች ሰሞኑን ያው በተለያየ ቀን ይሆን እንጂ በተከታታይ ያው ይህን ሰሞን እየወለዱ ይገኛሉ። ልክ የዛሬ ሳምንት ተወዳጆቹ ጥንዶች ሀና ምረት ጻድቅና እንዲሁም ባለቤቷ ነብዩ እንድሪስ ያው የምናከብራቸው አርቲስቶች ናቸው። እነዚህ አርቲስቶች እንግዲህ የመጀመሪያ ወንድ ልጃቸውን በሰላም መገላገላቸውን በኢንስትግራማቸው ይፋ አድርገው ሁሉም የሚያደንቋቸው የሚከተሏቸው እንኳን ደስ ያላችሁ በማለት መልካም ምኞታቸውን ገልጸውላቸዋል። እንዲሁም በተመሳሳይ ደግሞ በዛሬው ዕለት እጅግ በጣም የሚዋደዱ ጓደኛሞች ናቸው ከሄለን ተክለ ጋር ማለት ነው። ሄለን ተክሌ ደግሞ በዛሬው ዕለት ያው ልጇን ወልዳለች። እሷም እንዲሁ በኢንስትግራሟ ወልጃለሁ በማለት ተመሳሳይ እንደ እነ ሀና ነው ያደረገችው። ለምሳሌ ሀና ላይ ብንመለከት የእርግዝና ፎቶዎች ብዙም ሳት post፣ ይሄ እንደ ሌሎቹ ቀበጥ ቀበጥ በማለት baby shower በማሳየት የተለያዩ ነገሮች እዩኝ እዩኝ ሳትል በሰላም ተገላግላ መውለዷንና እንዲሁም ደግሞ ከሌሎቹ አርቲስቶች ወይም ከሌላው post ለየት ያለ ነገር ነበረ በኢንስትግራማቸው የፖሰቱት። እሱም ከሌሎቹ ለየት የሚያደርገው ነገር ሕፃን ልጃቸው እንግዲህ የአባትም ወይም የእናት እጣት ጨብጦ በመያዝ ብቻ ነበር የፖሰቱት ማለት ነው። እንዲሁም ደግሞ በተመሳሳይ ሞዴልና አርቲስት ሄለን ተክሌም እንዲሁ እነ ሀና እንዳደረጉት ተመሳሳይ በወለደች ሰዓት ልክ ሕፃን ልጇ እጇን እጣቷን ጨብጦ በመያዝ ነበር በኢንስትግራሟ በሰላም መውለዷን ስለ ሁሉም ነገር እግዚአብሔር ይመስገን በማለት post ያደረገችው እና ብዙዎቹ እንኳን ማርያም ማረችሽ፣ እንኳን ደስ ያለሽ በማለት መልካም ምኞታቸውን ሲገልጹላት የዋሉት ማለት ነው። እና ያው ሄለን እና ሀና የሚያመሳስላቸው ነገር ምንድን ነው? አንድ ሕፃን ልጃቸው የፖሰቱበት ብቻም ሳይሆን እንዲሁም እንደ ሌሎቹ የ baby shower የገንፎ ፕሮግራም በማድረግ ብዙ post ኦችን ብዙ እዩልኝ በማለት ያው ምንም ነገር ወደ ሚዲያ ይፋ ሳያደርጉ ሽፍንፍን አድርገው በሰላም መውለዳቸውን ብቻ ለሕዝቡ አሳውቀዋል ማለት ነው። እና አድማጭ ተመልካቾች፣ እነዚህ አርቲስቶች ሀናም ሆነ ሄለን ያው እንደሚታወቀው ሁሉም በ art ኡ ዙሪያ የተሰማሩ ቢሆንም ከዛም ባሻገር ደግሞ ያው በጣም የተቀራረቡ ጓደኛሞች በብዙ ነገር እንደሚቀራረቡ ይታወቃል። ነገር ግን የግል ሕይወታቸው ደግሞ እጅግ በጣም የሚያመሳስላቸው ነገር አለ። ለዛም ነበር ሀና visit ሄለን ያልነው። ለምሳሌ ያክል በቀላሉ እኛ ከምናውቀው እንኳን ብናካፍላችሁ baby shower አለማድረጋቸው የሁለቱ ተመሳሳይ ነው። እንዲሁም ደግሞ ፎቶ በመፖሰት እዩልኝ በማለት በየዕለቱ የእርግዝና ፎቶ በመልቀቅ ሁለቱም አልታዩም። ከዛም ባሻገር ደግሞ ከወለዱም በኋላ ደግሞ ሕፃን ልጃቸው ጣታቸውን ጨብጦ ያው ያንን ወልደናል በማለት ነው ለአድናቂዎቻቸው ይፋ ያደረጉት እንጂ ሕፃን ታቅፈው እዩልን በማለትም አልፖሰቱም። እናም ይሄም እጅግ በጣም የሚያመሳስላቸው ነገር አለ። እንግዲህ እኛ ደግሞ ማናውቀው ደግሞ ከጀርባ ብዙ የሚያመሳስላቸው ነገር ይኖራል። በርካታ ሰዎች የሚያመሳስላቸው ነገር አለ። ለእኔ ግን እነዚህ አርቲስቶች ያው ከማውቃቸው አርቲስቶች ሁለቱ አርቲስቶች ተመሳሳይ የእርግዝና ጊዜና ተመሳሳይ የወለዱበት አንድ አይነት ቀን መሆኑ፣ ማለት ሀና በሳምንት ትብለጣት እንጂ ግን በወለደችበት እለት ቀን ነበር የወለደችው። Social media አጠቃቀማቸውም እጅግ በጣም የሚያመሳስላቸው ነገር አለ። እናም እነዚህ ተወዳጅ አርቲስቶች እንግዲህ ብዙ የሚያመሳስላቸው ነገር ቢኖርም ያው ብዙ ለእኛ አዲስ ነገር አይደለም። ምክንያቱም ድሮ እናቶቻችን ማርገዛቸው ሳይታወቅባቸው መውለዳቸውን የምናውቅበት የምንሰማበት ጊዜ ነበር እና አሁን አሁን የመጡ ያው እዩልን በማለት ብዙ social media የሚጠቀሙ ሰዎች ለእኛ ብርቅ ሆኖ እናያቸዋለን። እናም ሀናና ሄለን ደግሞ ለየት ያለ ልክ እንደ ድሮ እንደ እናቶቻችን እንደዚህ አይነት ነገር ይዘው ሲቀርቡ ደግሞ ልናበረታታቸው ግድ ይላል ማለት ነው። እናም በአጠቃላይ እንግዲህ ሀና ምረት ጻድቅ ያው ባሳለፍነው ሳምንት የመጀመሪያ ወንድ ልጇን ወልዳ እንደታቀፈች በቪዲዮ አጋርተናችሁ ነበረ ማለት ነው። በዛሬው ዕለት ደግሞ ሄለን ተክሌ እንግዲህ ሁለተኛ ልጇን በሰላም ተገላግላለች ማለት ነው። ሞዴልና አርቲስት ሄለን ተክሌ ከሌላ የወለደችው የመጀመሪያ ልጅ እንዳላት ከዚህ ቀደም በልደት ቪዲዮ አጋርተናችሁ ነበር ማለት ነው። አሁን እንግዲህ ያው እንደሚታወቀው ባሏ ተወዳጁ የኢትዮጵያ የቅዱስ ጊዮርጊስ እግር ኳስ ተጫዋች አማን ነው። እንግዲህ አማን የመጀመሪያ ልጁን ታቅፏል ማለት ነው። ለእነዚህ ጥንዶች እንግዲህ እንኳን ደስ ያላችሁ፣ እንኳን ማርያም ማረችሽ ማለት እንወዳለን። የተከበራችሁ አድማጭ ተመልካቾች፣ እናንተም የምትወዷቸው የምታከብሯቸው የሰው ደስታ የሚያስደስታችሁ መልካም ምኞት ትገልጹ ዘንድ ይሄን ቪዲዮ አጋራናችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም ፍቅሩን ያብዛላችሁ። መልካም ጊዜ።